መጀመሪያ ጥሪያችንን አክብራችሁ፣ of course የራሳችሁ ጥሪ ነው፣ አብረን በመገናኘታችን ከፍተኛ ምስጋና ማቅረብ እፈልጋለሁ። ይህ ዝግጅት በሶሊዳሪቲ ስም የተዘጋጀ ዝግጅት ነው። ሶሊዳሪቲ የኢትዮጵያ ብሔር ብሔረሰቦች አጋርነት ጉዳይ ነው። የኢትዮጵያ ብሔር ብሔረሰቦች ከሁሉም ብሔረሰቦች ተውጣጥቶ የተመሰረተ ሲቪል ማህበር ነው። ዋነኛው ዓላማው ደግሞ ብሔር ብሔረሰቦች የራሳቸውን እድል በራሳቸው ለመወሰን፣ አብረን በኢኮኖሚም በፖለቲካም ተደጋግፈን ለማደግ መሰረት አድርጎ የተመሰረተ ሲቪል ማህበር ነው። በህጋዊ መንገድ ተመስርቶ የሚንቀሳቀስ ያለ ሲቪል ማህበር ነው። እና አሁን ኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ በማየት፣ በተለይ ደግሞ በሰሜን ትግራይ አካባቢ ያለው ጦርነት አስመልክቶ ለትግራይ ህዝብ የምናስተላልፈው መልእክት አለን ስላሉ አባላቱ ይሄ መድረክ ተዘጋጅተዋል። So አባላት እያንዳንዳቸው ለትግራይ ህዝብና ለየራሳቸው ብሔረሰብ በየቋንቋቸው የሚያስተላልፉት መልእክት ይኖረናል። የመጀመሪያው አቅራቢ ቄስ ዶክተር ባንቲ ከኦሮሚያ ናቸው። እሳቸው መድረኩን ተቀብለው ይጀምሩልናል። አመሰግናለሁ።
አቶ ሙሉ አመሰግናለሁ። እኔም የተከበራችሁ የትግራይ ህዝቦች ሆይ፣ ላለፉት 2 ዓመታት በሰው ልጅ ላይ ይደርሳል ተብሎ የማይታሰብ ሰቆቃ ውስጥ እንዳላችሁ ስንታዘብና ስንሰማ ቆይተናል። በኢትዮጵያ እና የኤርትራ አምባገነን መሪዎች እንዲሁም በገዳይ የአማራ ፋኖዎች በእናንተ ላይ እየደረሰ ያለው የጥፋት፣ የዘር ማጥፋትና የጦር ወንጀል ስንሰማ እንደ አንድ ሰው፣ እንደ ኦሮሞ ልጅ ተወላጅ ትልቅ ሐዘን ይሰማኛል። በተለይ እኔ እንደናንተው ለዘመናት ሲቸገርና ሲጨቆን ከነበረ ብሔረሰብ ስለምወጣ የእናንተ ስቃይ እንደ ስቃይ ይቆጥራለሁ። የተፈጸመባችሁ ደባ የኦሮሞ ህዝብ ላይ ከሚፈጸመው ደባ የተለየ አይል ስላልሆነ የኦሮሞ ህዝብ ከእናንተ ጎን መሆኑን ላረጋግጥላችሁ እፈልጋለሁ። የትግራይ ህዝብ እንደ ህዝብ እንዲጠፋ የታወጀበት ጊዜ ነው አሁን ያለንበት ሁኔታ። ላለፉት 2 ቀናት ለጆሮ የሚቀፍ አንድ ነገር ሰምቼ ነበር። የእነዚህ አምባገነኖች ወታደሮች ተጠይቀው የትግሬን ህዝብ እየጨረስን ነው እያለ አፉን ሞልቶ ሲናገር ስሰማ እጅግ አዝኛለሁ። የተከበርክ የትግራይ ህዝብ ሆይ፣ አገራችሁንና ህይወታችሁን ለማትረፍ፣ ንብረታችሁን ከባዕድ ወራሪዎች ለመመከት የምታደርጉት የራስ መከላከል ትግል ሐቅና እውነት ያለው ትግል እንደሆነ እገነዘባለሁ። ስለሆነም የኦሮሞ ህዝብ ጭቁን ህዝቦች እንደሚደግፏችሁ ጥርጣሬ የለኝም። አንዳንድ ለጥቅም የተገዙ ኦሮሞዎች ካልሆኑ በስተቀር የዶክተር አብይ መንግስት የኦሮሞ መንግስት እንዳልሆነ ሁላችሁም እንድታውቁ እፈልጋለሁ። እናንተን የሚደግፉት የኦሮሞ ህዝቦች ብቻ ሳይሆኑ ሰላምንና ዲሞክራሲን የሚደግፉ የዓለም አቀፍ ማህበረሰብ ሁሉ ከጎናችሁ እንደሆነ ላረጋግጥላችሁ እፈልጋለሁ። ከሁሉም በላይ እንደ እግዚአብሔር ቤት አገልጋይ መናገር የምፈልገው የፍትህና የእውነት የሰላም አምላክ እግዚአብሔር ከጎናችሁ እንደሆነ አረጋግጥላችኋለሁ። ምክንያቱም እግዚአብሔር የፍትህ አምላክ ነውና፣ እግዚአብሔር የሚጨቆኑትን ህዝቦች አይቶ ዝም አይልምና፣ እናቶች፣ ህፃናት፣ አዛውንት በጅምላ ሲጨፈጨፉ እግዚአብሔር ራሱ ይገደዋልና ከእናንተ ጎን ይሆናል። እያደረጋችሁ ያላችሁ ተጋድሎ ራሳችሁንና ሕይወታችሁን ከሞት ለማትረፍ ስለሆነ የመኖር እድል የሰጣችሁ እግዚአብሔር ከእናንተ ጎን እንደሆነ እንደገና መልሼ እንደ ሃይማኖት አስተማሪ ላረጋግጥላችሁ እፈልጋለሁ። ይህን ካልኩ በኋላ ይህን ለማለት የምፈልገው አንዳንድ የዘመኑ የሃይማኖት አስተማሪዎች እንዲሁም ነቢይ ነን ብለው የሚናገሩ የሐሰት ነቢያት ይሄ ጦርነት ከእግዚአብሔርና ከትግሬ ሕዝብ መካከል የሚደረገው ጦርነት እያል ብለው ሲያስተምሩ ሰምቻለሁ። እጅግ የሚያሳዝን አስጸያፊ ሐሰተኛ ትምህርት ነው። የውሸትም ትምህርት ነው። እኔ ግን የባዕድ ወታደሮችን ጋብዞ የግልን የሀገሬን ሕዝብ የሚጨፈጭፍ መንግስት የሚያደርገው ጦርነት በሰይጣን የተመራ ጦርነት እንደሆነ አስባለሁ፣ አምናለሁ። ስለዚህ ውድ የትግራይ ታጋዮች በሙሉ ያለ አማራጭ ራስን መከላከል ብቻ እንደሆነ እገነዘባለሁ። ሐቅን ተከትለህ ራስን የመከላከል ሀገሬን ለመከላከል መብት ነውና እግዚአብሔር ካንተ ጋር ይሁን እላለሁ። ሁለተኛ መልእክቴ ለነዚህ ሁለቱ አምባገነኖች ቅጥረኛ ሆናችሁ ወዳችሁም ወይም ተገዳችሁ በዚህ ጦርነት ላይ የተሳተፋችሁ የኦሮሞ ልጆች ሆናችሁ ሌሎችም እዛ ሄዳችሁ የእሳት ራት እንዳትሆኑ ጥሪዬን አቀርባለሁ። ይህ ህዝብ ለመኖር ስል ራሱን ለመከላከል ስል የሚዋጋ ስለሆነ ዝም ብሎ የሚቀበላችሁ አይደለም። የምትሞቱት ሞት የእንስሳ ሞት ይሆናልና ያላችሁት ሁለት አማራጭ ነው። ከቻላችሁ እነዚህን አምባገነን ስርዓት መሪዎችን ለመደምሰስ ጠመንጃችሁን ወደ እነሱ አዙሩ። ያ የማይመቻችሁ ከሆነ በትግራይ ያላችሁ ወታደሮች ለትግራይ ነፃ አውጪ ወይም ለትግራይ Defense Force እጃችሁን በመስጠት ህይወታችሁን ማዳን ብቻ ነው። ይህን ካደረጋችሁ ራሳችሁን አዳናችሁ ማለት ነው። በዚህ አጋጣሚ ወታደሮችን እንደገና እየመለመሉ ጥይት ከጨረሱ በኋላ እጅ ይሰጣሉ በሚል ፕላን ተጨማሪ ወታደሮችንና ወጣቶችን ከከተማና በኦሮሚያ ክልል እያፈሱ ይገኛሉ። ይህንንም ሰምቻለሁ። የኦሮሞ ወላጆች ሆይ ልጅህን አትስጥ፣ ተከላከል። ልጅህን ለሞት እንዳትልክ። ለገንዘብ ተቀጥራችሁ የምትሄዱ ሰዎች ደግሞ ገንዘቡም ለእናንተ ስለማይሆን ሞታችሁም ደግሞ ከንቱ ስለሚሆን ወደዛ እንዳትሄዱ ጥሪዬን አቀርባለሁ። በተለይ በኦሮሚያ ውስጥ ያላችሁ ወጣቶች እንደ ትግሬ ህዝብ የራስን እድል በራስ የመወሰን ትግል እያደረገ ያለው የኦሮሞ ነፃነት ሰራዊት ስላለ ወደ እነሱ ተቀላቀሉ። ከዛ በኋላ ብትሞቱም የጀግና ሞት ትሞታላችሁ። ለነፃነት የታገለ መስዋዕትነት ታደርጋላችሁ። ካልሆነ ግን ይሄ የምታደርጉት በእግዚአብሔርም በሰውም በታሪክ ተቀባይነት የለውም። ሶስተኛ የኔ መልእክት በኢትዮጵያ ውስጥ ላሉት ለሁሉም የሃይማኖት መሪዎች ነው። በእናንተ ስም የሚነግዱት ዲያቆኖች፣ ቄሶች፣ ነቢያት ከእግዚአብሔር ውጪ በሆነ መንገድ ህዝቡን ወደ ሐሰት እየመሩ ወደ ጦርነት እየላኩ ነው። አንዱ አባት ህወሓት ከሚገዛን ሰይጣን ይግዛን እያለ ሲናገር ሰምቼ አዝኛለሁ። ይሄ ማለት ምን ማለት ነው?
ይህንን ያላወገዘ ቤተክርስቲያን ቤተክርስቲያን ነውን? ወይ ደግሞ ይሄ ህዝብ እንዲያልቅ አስተሳሰቡም እንዲያልቅ ብሎ አንድ የመጽሐፍ ቅዱስ አስተማሪ ሲናገር ያልገሰጸ ያላቆመ የሃይማኖት ተቋም ወደፊት እድል ፋንታው ምንድን ነው? ከዚህ ከታሪክ ወቀሳ ስለማታመልጡ፣ ከነገም ተጠያቂነት ስለማታመልጡ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። ይህንን የማይሆነውን ጦርነት አውግዙ፣ ተቃውሙ። ይህን ካደረጋችሁ ከተጨቆኑት የትግራይና የኦሮሞ የቤኒሻንጉል ሰዎች ጎን ቆማችሁ ራሳችሁንና ሌላውን ህዝብ እንድታድኑ በድጋሚ በእግዚአብሔር ስም ጥሪዬን ለእናንተ አቀርባለሁ። እግዚአብሔር የሰላም የምህረት አምላክ ስለሆነ የተቸገሩትን ይርዳቸው፣ የተሰደዱትን ይመልሳቸው፣ በቀያቸው ላይ የተሰደዱትን ህዝቦች በሙሉ ይማር፣ ከነሱ ጋር ይሁን። አሁን ደግሞ ቢቻል በአፋን ኦሮሞ ለኦሮሞ ተወላጆች መናገር እፈልጋለሁ። Uummanni Oromoodhaa jaarraa tokko oliif bilisummaa isaatiif qabsaa'e. Saba bilisummaa isaatiif qabsaa'u irratti qabsaa'uun ofii irratti qabsaa'u ofiin loluudha waan ta'eef carraa kana ilaaltanii akka ijoollee keessan kaaba ergitanii saba uummata Tigireedhaa akka hin ficcisiifne, warri ijoolleedhaa ijoollee keessan hin erginaa, ijoollonni warri hojii dhabdanii mindaa arganna jettanii bitamtanii abbaa hirree mootummaa Eertiraatiif mootummaa Itoophiyaa Dr. Abiyyiin geggeeffamuun gowwoomfamtanii dhaxxanii du'a hoolaadhaa hin du'ina. Yaa Oromo, siif galu dubbiin, yoo du'uun kee hin oolle du'a jannaa du'i. Waraanni bilisummaa Oromoo Oromoodhaaf jedhaa kufaa du'aa jira. Gara isaa dhaqi. Sabni Oromoos waraana bilisummaa Oromoo duwwaatu na bilisoomsa jettee hin ilaalin. Atis immoo bukkee isaa dhaabbadhu. Ofis bilisoomsi. Saba biyya sana keessa jiruufis qoricha ta'e. Warra si gante, warra si irratti kaate immoo cal jettee hin ilaalin. Waaqayyo si gargaara. Waaqayyo Waaqa bilisummaati. Bilisummaa bira dhaabbadhu. Waaqayyo hunduma keessan eegu. Waaqayyo saba sanaaf nagaa haa kennu, biyya sanaaf nagaa haa buusu. Galatooma, fayyaa ta'a.
በጣም እናመሰግናለን ዶክተር ቄስ ዶክተር በንቲ። እንግዲህ ይሄን ለመዘርዘር የማጠፋው ጊዜ ስለሌለ በቀጥታ ወደ ሁለተኛው አቅራቢ አቶ ካሊድ ከጉራጌ ማህበረሰብ መድረኩን እንዲወስዱ እድል ሰጣቸዋለሁ።
አመሰግናለሁ። የተከበራችሁ ህልውናችሁን ለማረጋገጥ እየተፈጸመባችሁ ያለውን ጄኖሳይድ ለመመከት በሀገራችሁ በትግራይ ከተሞች፣ መንደሮች፣ ተራሮች እየተፋለማችሁ ያላችሁ የነፃነት ተዋጊ አርበኞች ተጋሩ፣ ባለፉት ዓመታት የተጓዛችሁት እየተጓዛችሁት ያሉት አስቸጋሪ ሶስት የአርበኝነት ትግል ህሊናን ማገናዘብ ለሚችል ሰብአዊ ፍጡር በአንድ በኩል የሚዘገንን፣ በሌላ በኩል ብሩህ ተስፋ የሚያሳይ ነው። የመጀመሪያው ምዕራፍ የፌዴራል መንግስት የሚቆጣጠረው መንገድ የአማራ ክልል በመዝጋት አዝመራን ከአንበጣ መከላከያ መድኃኒት፣ የኮቪድ ወረርሽኝ መከላከያ ጭንጋፍ፣ ከተከዜ እስከ መድኃኒት እድሜ ባላባት ነፍስ የጀመራችሁት የልማት እንቅስቃሴ በጀት ከክልል ኢንቨስተሮች ምድራችሁ እንዳይረግጡ ከአይሮፕላን የሚያስወርድበት የኔ ነው ድርሻ አለበት ትሉት የነበረው ፌዴራላዊ መብታችሁ የህዝብ ተወካዮች ምክር ቤት፣ ፌዴሬሽን ሚኒስትሮች ምክር ቤት በፖለቲካ ተንኮል እየተገለላችሁበት ወቅት ነው። ይህንን በጽናት በመታገል ነው አሁንም ለህገ መንግስቱ ያላችሁ ተገዥነት በተግባር ለመተርጎም ህገ መንግስቱ በሰጣችሁ አንቀጽ 52 ንዑስ አንቀጽ 2 መሰረት ሉላዊ ምርጫ፣ ክልላዊ ምርጫ ጊዜውን ጠብቆ እንዲካሄድ በማድረጋችሁ፣ የሰሜን እዝ ተመታ በሚል በሬ ወለደ ፕሮፓጋንዳ በአብይ ብልጽግና የከሃዲ ስብስብ በግንቦት 7 በየብሔር ብሔረሰቡ የተወሸቁ የአህዳውያን የትምክህት ሊቃን በሻዕቢያ ኢሳያስ የቂም በቀልና የጄኖሳይድ አፈጻጸም ወታደራዊ ፕላን ህግ የማስከበር በሚል የክርስትና ስም በመስጠት ለ2 ዓመት ሲዘጋጅበት የነበረውን እቅድ ወደ ተግባር የተገባበት ሁለተኛ ምዕራፍ ጅማሬ ነው። ይህ ምዕራፍ የናዚው ኢሳያስ፣ የፋሽስቱ አብይ ጥርቅሞች ለህገ መንግስቱ ዘብ መቆም ይገባው የነበረውን የፌዴራል መከላከያ ሰራዊት የአህዳዊ ሰራዊት አድርገው ያለ የሌለ በየክልሉ ልዩ ኃይል፣ ሚሊሻ ሰራዊት ምድራችሁን ወረረ። ልጆቻችሁን አረደ። አባቶች፣ እናቶች፣ የእድሜ ባለጸጋ መጨፍጨፍ ከወጣት ሴቶች እስከ እናቶች፣ ከእናቶች እስከ መነኩሴዎች በየከተማው ደፈረ። መናገር በሚከብድ በሚያስቸግር ሁኔታ አስከፊ በደል አደረሰባችሁ። ልጆቻችሁ በጠራራ ፀሐይ በከተሞች ገድሎ ገደል ወረወረ፣ ሬሳ አቃጠለ፣ እግርና እጅ አስሮ ወደ ተከዜ ወረወረ። በሱዳን ድንበር ሬሳው የተጋሩ ተንጓለለ። ታሪካዊ የእምነት ተቋማችሁ ደመሰሰ። የንብረት የእውቀት ማዕከላት አፈረሰ። ከሱቅ እስከ ፋብሪካ ነቅሎ ዘረፈ። ይህ ሁለተኛ ምዕራፍ ፋሽስታዊው በምድራችሁ ነግሶ ናዚ በአይሁዳውያን፣ ተርኪ በአርመናውያን፣ ሁቱ በቱትሲ በሩዋንዳ የፈጸሙት ጀኖሳይድ በእናንተ ተካሄደ፣ እየተካሄደም ነው። ይህም እየደረሰባችሁ ያለው የኢሳያስን ፋሽስታዊ ዓላማና እቅድ ከጠዋቱ በመገንዘባችሁ፣ ለህገ መንግስቱ ለሉዓላዊነት ዘብ በመቆማችሁ፣ የብሔር ብሔረሰብ ህዝቦች ደጀን በመሆናችሁ እንደሆነ ልብ እንለዋለን። ይህ ሁለተኛ ምዕራፍ እንዳላችሁትም በተግባር እንዳረጋገጣችሁት አፈር ልሳችሁ የተነሳችሁበት፣ ህገ መንግስቱ የሰጣችሁ የነበረው የፌዴራል መከላከያ ሰራዊት ከለላ አንቀጽ 87 የተካዳችሁበት እንደሆነ ተረድታችሁ የራሳችሁን ህልውና ለማስጠበቅ የራሳችሁን የመከላከያ ያደራጃችሁበት ወቅት ነው። በእኛ ግንዛቤ መከላከያ ኃይላችሁ ለእናንተ በመኖርና አለመኖር መካከል ለሚደረገው አርበኛዊ ትግል ብቻ ሳይሆን የድላችሁም ዋስትና ነው። ስለሆነም ነው እያለፋችሁ ያለበት ጊዜ በአንድ በኩል የሚዘገንን በሌላ በኩል ብሩህ ተስፋ የሚጭር ነው የምንለው። ምዕራፍ 2 በአሉላ አባነጋ አርበኛዊ ገድል የሻዕቢያን የብልጽግና ናዚዎች ጠራርጎ ከአብዛኛው የትግራይ መሬታችሁ በማውጣት ቢጠናቀቅም 360 ከበባው ሙሉ ለሙሉ ባለመሰበሩ ምግብ፣ መድኃኒት፣ የገንዘብ አገልግሎት፣ የስልክ፣ የመብራት፣ የኢንተርኔት፣ የምርጥ ዘር፣ የማዳበሪያ አቅርቦት አገልግሎት የሌለበት ህዝባችሁ የሚቀመስ የሚለስ ሳይሆን የትግራይ መንግስት መከላከያ ሰራዊቱ ህዝቡ ተዳክሟል ተብሎ ወታደራዊ ዘመቻ በተለያየ ግንባሮች የተጀመረበት፣ ተጋሩን አጥፍቶ አፈናቅሎ የትግራይን ምድር እንጨት የማስቀረት ዓላማ ይዞ የተጀመረበት ዙር ነው። ይህ ሶስተኛ ዙር አይነታዊ ለውጥ እየተካሄደበት ያለበት ምዕራፍ ነው። እየተዋጋችሁት ያለው ኃይል የውጭ ወራሪ ሻዕቢያ መሪነት ከአስመራ የሚመራ፣ የኔ ትሉት ከነበረ ሀገር አብይ ብልጽግና የሰው ኃይል፣ ፋይናንስ፣ የጦር መሳሪያ፣ የስንቅ አቅርቦት ከሚቀርብበት ጥምር ኃይል ወራሪ ኃይል ነው። ይህ ኃይል ህፃናትን በቆጨራ የሚጨፈጭፍ፣ ወጣቶችን የሚገድል፣ ንብረትን የሚዘርፍ፣ ተጋሩን እንደ ተጋሩ ከምድሪቱ ገጽ ለማጥፋት አቅዶ የሚንቀሳቀስ ኃይል ነው።
ይህንንም በሰሞኑ በሽሬ፣ በአክሱም፣ በአድዋ፣ በሌሎችም በሚቆጣጠራቸው ቦታዎች አስመስክሯል። ማስመስከር ብቻ ሳይሆን እናንተም ለዓመታት የራስን እድል በራስ የመወሰን፣ ራስን የማስተዳደር መብታችሁን በመግፈፍ በምስሌነት እንድትተዳደሩም በይኖባችኋል። እናንተ እየመከታችሁ ያላችሁት ለህልውናችሁ ከምድረ ገጽ ላለመጥፋት፣ እንደ ህዝብ፣ እንደ አንድ የፖለቲካ፣ የኢኮኖሚ፣ ማህበራዊ ማህበረሰብ ለመቀጠል የግዛት ክልል የመኖር የህልውና አርበኛዊ ትግል ነው። ትግላችሁ ፍትሃዊ፣ ግቡም ግልጽ፣ አንድ የህልውና የማስጠበቅ ስለሆነ አንድነታችሁን ጠብቃችሁ ቀጥሉበት። አይዟችሁ። መስመሩ ሓይልና፣ ህዝብሩ ሓይልና ተዓወቲና። በከተሞቻችሁ፣ በተራራዎቻችሁ፣ በገጠሮቻችሁ እንደሚያስተጋቡ እምነታችን ነው። ድሉ የእናንተ ነው። የተከበርከው የጉራጌ ብሔረሰብ፣ የጉራጌ ህዝብ፣ የትግራይ ህዝብ ላይ እየደረሰበት ያለው በደል፣ ጭፍጨፋ፣ እንዳንተ ለዓመታት ታነሳ የነበረው ጥያቄ ራስን በራስ የማስተዳደር መብትና የክልልነት ጉዳይ እንደ አብይ አገላለጽ ኮት የክልልነት ጥያቄ ጉራጌ አያምርባችሁም፣ ጉራጌ ክልል የለውም፣ ኢትዮጵያ ሁሉ ክልሉ ስለሆነ። ሌላው ሲጠይቅ ይገባኛል፣ ጉራጌ ሲጠይቅ ግን ያሳፍረኛል። እዚህ ለእናንተ ክልል ቢፈቀድ ጅማ ለማን ሊሆን፣ አጋሮ ለማን ይሆን ነው እና አያምርባችሁም የሚል ማፌዣ ነበር የተደረግነው። ይህ እንደ አብይ ፌዝ የራስ ዕድልን በራስ ማስተዳደር፣ የራስን ጉዳይ በራስ መወሰን፣ በቋንቋዬ ፍትህ ላግኝ፣ ዳኝነት ላግኝ፣ ልጆቼ በቋንቋቸው ይማሩ፣ የትምህርት፣ የመሰረተ ልማት፣ የጤና ተቋሞች በራሴ ልገንባ በተደጋጋሚ ጠይቀህ በምክር ቤትህ በድምፅ ብልጫ አሳልፈህ ለክልሉ ምክር ቤት በተደጋጋሚ አቅርበህ ለፌዴሬሽን ምክር ቤት እንደዚሁ ህጋዊ መሰረቱን ይዘህ አቅርበህ እነሆ አሁንም መልስ አላገኘህም። ያገኘኸው መልስ ቢኖር ከዚህ ቀደም ሻዕቢያ ኢሳያስ በባድመ፣ በዛላምበሳ ግንባር አገራዊ ሉዓላዊነትህን በደፈረበት ወቅት እነ ርድዋን ሁሴን እና የመሳሰሉት አገር ተደፍራለች፣ ዝመት፣ ሻዕቢያን ተከላከል ባሉ አፋቸው ዛሬ እነሆ አንተንም የሻዕቢያ ወረራን ለማስፈጸም የሻዕቢያን ጭፍጨፋ አካል ለማድረግ የጄኖሳይዱ አንድ አካል እንድትሆን ጥሪ እያቀረቡልህ ነው። ጥሪም ማቅረብ ብቻ ሳይሆን እንደ ደቡብ በሽሬ የደቡብን ሰራዊት የትግራይ ህዝብ ራሱን ማስተዳደር ያቃተው ይመስል ለአንተ እንደከለከሉት ሁሉ ለሱም ለመከልከል እየተንቀሳቀሱ ነው። ይህንን ከኔ የበለጠ አንተ ታውቀዋለህ። ስለሆነም እንደ ጉራጌ ህዝብ የጥያቄያችን መመለስ፣ የክልልነት ጥያቄ መመለስ ቅድሚያ የሚሰጠው እንጂ ለማያገባን፣ ላልጠየቅነው የትግራይ ህዝብን ለመጨፍጨፍ ልጆቻችንን የምንሸኝበት፣ ልጆቻችንን ወደ ጦር አውድማ የምንልክበት ምንም ምክንያት አይኖረንም።
ስለሆነም ልጆችህን ልትታደግ ይገባሃል። ልጆችህን ከጭፍጨፋ ልታድን ይገባሃል። ከሄዱም ለትግራይ ሰራዊት፣ ለትግራይ ህዝብ እጃቸውን በመስጠት የጸረ ብልጽግና ትግል፣ የቅኝ ገዢ የኢሳያስ ትግል የሚመክቱ እንጂ የጄኖሳይድ አካል ሊሆኑ እንደማይገባ አደራ ልትላቸው ይገባል። የእኛም ፍላጎት ከአንተ ጋር ነው። በትግልህ ቀጥልበት። አመሰግናለሁ።
አመሰግናለሁ አቶ ካሊድ። ቀጣይ አቅራቢ ዶክተር ገላውዲዮስ ከትግራይ ናቸው።
አመሰግናለሁ። መጀመሪያ አጠር መጠን ባለ መልኩ በአማርኛ ነው የማቀርበው። ከዛ በኋላ ደግሞ የሚቀጥለውን በትግርኛ ነው የምናገረው። ቀጥታ ለትግራይ ህዝብ ስለሆነ ነው። እና ሁላችን እዚህ ያለውን የሶሊዳሪቲ አባላትን በመወከል ቀጥታ ለትግራይ ህዝብ የምናገረው ነገር ቢኖር ይሄ ነው። እንግዲህ የተወደድክና ክቡር እንክቡራን የትግራይ ህዝብ፣ እኛ የኢትዮጵያ የብሔሮች አጋርነት በሚል ስያሜ የተደራጀነው ከመቼውም ጊዜ ከጎንህ ለመቆም ቆርጠን ተነስተናል። በአንድነት በአጋርነት የተባበረ ክንድ በመፍጠር ያለውን አረመኔያዊ ፋሽስታዊ ስርዓት ለመጣል እና ከናካቴው ለማስወገድ ቆርጠን ተነስተናል። ጠላት በአንተ ላይ ትኩረት በማድረግ የዘር ማጥፋት ዘመቻ ቢያካሂድም ቅሉ ተመሳሳይ ግፍ ግን በመላ ኢትዮጵያ በማካሄድ ይገኛል። እውነታው ይሄ ስለሆነ እኛ የብሔሮች አጋርነት አባላት ብሔሮቻችን በተናጠል የራሳቸውን እድል በራሳቸው ለመወሰን ስኬታማ ሊሆን ስለማይችል፣ በተናጠል ከታገሉም ጠላት ሊያጠቃቸው ስለሚችል በአንድነት ለመታገልና ያለውን ጨቋኝና ባርባሪያዊ ስርዓት ነቅሎ ለመጣል ቆርጠናል። ይሄን አጋጣሚ በመጠቀም ደግሞ ከትግራይ ህዝብ ከባለታሪኩ ጌጣችንና ፈርጣችን የሆነውን ጀግና ህዝብ ከጎኑ በመቆም እንደገና ለማረጋገጥ እንወዳለን። ይህንን የተቀደሰ ዓላማ በግብር ለመተርጎም ለኢትዮጵያ ብሔር ብሔረሰቦች የምናስተላልፈው መልእክት ቢኖር፣ አንድ፣ ምልዓተ ህዝቡ ከትግራይ ጋር እንዲቆም፣ ሁለት፣ ለጦር አውድማ ወደ ትግራይ ልጆቹን እንዳይልክ፣ ሶስት፣ ልጆቹ ተገደው ወደ ትግራይ ጦር ሜዳ ከተሰማሩ ግን ሀ እንዳይዋጉ፣ ለ እጃቸውን ለትግራይ መከላከያ ኃይሎች እንዲሰጡ፣ አራተኛ ደግሞ በጠቅላላ ኢትዮጵያ የህዝብ አመፅና ሁካታ እንዲከናወን ጥሪ እናደርጋለን። አምስተኛ፣ ለሀገርና ህዝብ የሚያስቡ ልሂቃን፣ ምሁራን፣ የፖለቲካ ፓርቲ መሪዎች፣ የሃይማኖት መሪዎች እንደ ሁኔታውና አቅማቸው በሚፈቅድላቸው መሰረት የብልጽግናን ገዢ መደብ እንዲቃወሙ ጥሪያችንን እናቀርባለን። ከዚህ ቀጥሎ ደግሞ በትግርኛ ነው የምናገረው፣ ቀጥታ ለትግራይ ህዝብ ነው። ህዝቢ ትግራይ ዋላ እውን ዘይሕለል ጽንዓትን ሓቦን ኣካል ስነ ልቦንኡ ይኹን እምበር ስጋ ዝለበሰ ሕብረተሰብ ስለ ዝኾነ፣ ድሕሪ እዚ ኩሉ ተጻባታት፣ ቅትለታት፣ ዕንወትን ውርደትን ይስምዖ እዩ፣ ይሓዝን እዩ፣ ይጉህን የለቅስን ድማ እዩ። እምበኣርከስ ሞትን ብኽያትን ተሪፉ፣ ራህዋን ቅሳነትን ንህዝቢ ትግራይ ምእንቲ ክመጻልካ፣ ካብ ኣብራኽካ ዝወፁ ደቅኻ ሓሪኖም ዕጥቂ ሒዞም ብቆራጽነት ብጅግንነት ነቶም ጸላእትኻ ይምክትዎም ኣለዉ። እኳ ደኣ ካብ ምክልኻል ሓሊፎም የጥቅዑ ኣለዉ። ናይ ትግራይ መከላኸሊ ሓይልታት ናትና ሓበንን ኩርዓትን እዮም። ጽባሕ ንግሆ ድማ ሙሉእ ብሙሉእ ኣብ ካብ ጭንቅን መከራን ነፃ ከውፅኡኻ እዮም። ደቅኻ እዮም፣ ጀጋኑ እዮም። ኣብ ወፃኢ ሃገራት እንርከብ ደቅኻ ድማ ካብ ሱዳን ክሳዕ ማእከላይ ምብራቕ ሃገራት ኣዕራብ፣ ካብ ኣውሮጳን ክሳዕ ዩናይትድ ስቴትስ ኣሜሪካን ካናዳን፣ ካብ ኣውስትራልያ ክሳዕ ኒውዚላንድ ሓሪንና ንቃለስ ኣለና። ናትካ ድምፂ ናትካ ጠበቓ ኮይንና ንወናጨፍ ኣለና። ኣሽሓት ኢና ድማ። እቲ ናይ ዳያስፖራ ተጋሩ በረኣዩን ዕላምኡን ሓደ ኮይኑ ዓይነቱን ብናይ ትልማዊ ኣሰራርሕኡን ግን ይፈላለ እዩ። ገለገሊኦም ዓውዓው ይብሉ፣ ናይ ዲፕሎማሲ ስራሕቲ ዝሰርሑ እዮም። ገለገሊኦም ድማ ዓው ኢሎም እናጨደሩን እናጨርሑን ንፈቐዶ ኤምባሲታትን ዓለም ለኻዊ ትካላትን ዘናውፁ እዮም። ገሊኦም ኣብ ዘለዉ ዓድታት፣ ኣብ ዘለውዎ ዓድታት ንዝርከቡ ግብረሰናይ ውድባት ወይ ድማ ናይ ሰብኣዊ መሰል ትካላት ኮይኖም ድማ ዝሰርሑ፣ ምስኦም ኮይኖም ዝሰርሑ ድማ ኣለዉ። ገለገሌና ከዓ ምእንቲ ትግራይ በይኑ ከይጥቃዕ፣ እቶም ፀላእትኻ ድማ ጨውዮም ከየጥቅዑኻን ከብርሱኻን ስለ ዝደልዩ ምስ ካልኦት ናይ ኢትዮጵያ ብሄር ብሄረሰብ ብሓንሳእ ተጠርኒፍና ምእንተ ትግራይ ካልኦት ብሄራት ኮይንና ንቃለስ ኣለና። እዚ ጉጅለ እዚ ኣነ እውን ዘለኽዎ ኮይኑ ናይ ብሄር ብሄረሰብ ሓድነት ምሕዝነት፣ ብኣምሓርኛ የብሄሮች ኣጋርነት ዝብል ስያሜ ዝሓዘ እዩ። ናይ ብሄራት ሓድነት ምሕዝነት ቀደም ኢሉ ተወዲቡ እንተዝነብር ነይሩ፣ እቶም ወረርቲ ሓይልታት ኣንጻር ትግራይ ክዋፈሩ ኣይምኸኣሉን ነይሮም። ግን ሕጂ እውን ኣይረፈደን ኣይመሰየን ብምባል ምስ ብሄር ብሄረሰብ ኮይንና ናይ ትግራይ ሰላምን ራህዋን ዘለቐታዊ ውሕስነት ክህልዎ ምእንቲ ብሓባር ንቃለስ ኣሎና። ነዚ ድማ ሎም መዓልቲ ብግእዝ ኣቆጻጽራ 21 ጥቅምቲ፣ ብናይ ኣውሮጳ ኣቆጻጽራ ድማ ኦክቶበር 31 22 ዓመተ ምህረት ናይ ብሄር ብሄረሰብ ተወከልቲ ኣጆኻ ህዝቢ ትግራይ ምሳኻ ኣሎና ይብሉኻ ኣለዉ። ናበየ ብሄራቶም ብቋንቋኦም ምእንተ ትግራይ መልእኽቲ የመሓላልፉ ኣለዉ። እቲ መልእኽቲ ኩላትና ተማየጥናሉ ኮይኑ፣ ሓደ ካብ ብሄራቶም ናብ ትግራይ ምስ ናይ መንግስቲ ሓይልታት ተሰሊፎም ንኸይከዱ። ካልኣይ፣ እንተ ብግዲ ከይፈተዉ ተዋፊሮም ድማ ንኸይዋግኡን ኢዶም ንትግራይ መከላኸሊ ሓይልታት ክህቡ። ሳልሳይ፣ ኣብ ኩሉ ኢትዮጵያ ህዝቢ ኣንጻር መንግስቲ ዓመፅ ንኽካየድ። ራብዓይ፣ ኣበየ መስርያ ቤታት ዘለዉ ሰራሕተኛታትን ናይ ፖለቲካ ፓርቲ ኣካላትን ኣባላትን ነቲ ዘሎ ፋሽስታዊ ስርዓት ተቃውሞ ከርእዩ ወዘተ። እዚ ስለ ዝኾነ ህዝቢ ትግራይ በይንኻ ንኸይትኸውን እቲ ሓይሊ ጸላኢ እውን ምእንቲ ክብተን ጸኒዕና ክንቃለስ ኢና። ነዚ ዘሎ ባርባርያውን ኣረሜናዊን ስርዓት መንግስቲ ድማ ኣብ ገዛእ መረበቱ ሓዊ ከነእትወሉ ኢና። ቆሪጽና ኣለና። ህዝቢ ትግራይ ጀግና ኢኻ፣ ክትዕወት ኢኻ ድማ ናይ ግዜ ጉዳይ እዩ። ዘይሓልፍ ሽግርን ጸበባን የለን። ናይ ትግራይ ሽግራት ምስቶም ጸላእትኻ ኣብ ናይ ታሪኽ ጓሓፍ ክጓሓፉ እዮም። ነዚ ኣጋጣሚ ብምጥቃም ሓደ ሓደ ክበርሁ ዘለዎም ዛዕባታት ኣለዉ። ሓደ ሓደ ኣሕዋት ተጋሩ ኢትዮጵያ ዝበሃል ነገር ክለዓል ከሎ ዘይሕጎሱን እኳ ደኣ ዝበሳጨዉ እውን ኣለዉ። ምስ ኢትዮጵያ ዘሎ ርክብ ክብጠስ ኣለዎ፣ ናይ ትግራይ ጉዳይ ጥራይ እዩ ዝምልከተና ወዘተ ዝብሉ ኣለዉ። እዚ ኣገላልጻ እዚ ብዘይ ሓደ ምኽንያት ኣይኮነን ተፈጢሩ። ናይ ሕሱም ተመክሮ ህዝቢ ትግራይ ገጢምዎ ዘሎ ዘንጸባርቕ እዩ። ግን ስምዒታዊ እዩ። ፈቲና ጸሊእና በዚ ሰዓት እዚ ትግራይ ኣካል ኢትዮጵያ እያ። ተፈንጪልና እንተኸድና ድማ ብልጽግናን ናይ ኤርትራ ወራሪ ሓይልታትን እሰየ ብምባል ክጭፍልቑናን ተኽኢሎም ድማ ጨፍጪፎም ክውድኡናን ከጥፍኡናን ከም ዝጥዕሞም ገይሮም ክንቀሳቐሱ እዮም። እዚ ንፈቕደሎምን ኢና ንሕና። ምስ ካልኦት ኢትዮጵያን ኮይንና ሰፊሕ ዝበለ ሓይሊ ሒዝና ንህዝቢ ትግራይ ውሕስነት ክንፈጥረሉ እዩ ድልየትና። እሞ ቅድም ኢለ ከም ዝገለፅክዎ ምስ ካልኦት ኢትዮጵያውያን ብሓባር ምስንቃስ ግን ሸኽምን መስዋእትን ናይ ትግራይ ይውሕደልና። ናይ ትግራይ ርእሰ ውሳኔ፣ ሰላም፣ ራህዋ፣ ልምዓት፣ ምዕባለ ድማ ውሕስነት ይህልዎ። ካልኣይ፣ ሕጂ በዚ ሰዓት እዚ ኣብ ደቡብ ኣፍሪቃ ዝካየድ ዘሎ ይተዓወት ኣይተዓወት ብዘየገድስ፣ ኩሉ ግዜ ናይ ሰላም መገዲ ከም ኣጋጣሚ እንተመፂኡ ሓንጎፋይ ኢልና ክንቅበሎ ኣለና። ርግፅ እዩ ፖለቲካ ሕልኽልኽ ዝበለ እዩ። ኣብ ናይ ታሪክ ተሪኦታት ድማ መብዛሕትኡ ግዜ ናይ ሕብረተሰብ ይኹን ናይ ጉጅለ ጠለባት ብሓይሊ፣ ብቓልሲ፣ ብመስዋእቲ እምበር ከም ህያብ ወይም ከም መና ዝመፅእ ኣይኮነን። ግን ኣብቲ ሓደ ጫፍ ረጊፅና ድማ ብቕልፅምና ጥራይ ክንብል የብልናን። ናትና ትልሚ ክኸውን ዘለዎ ሓይልን ዲፕሎማሲን ዝሓወሰ ዘዋሃደ ክኸውን ኣለዎ። ሳልሳይ፣ እዚ ናይ ደቡብ ኣፍሪቃ ዘተ ክሳዕ ዝመፅእ ረቡዕ ተናዊሑ ኣሎ። ዝሓለፈ ሓሙስ ግን ዕንቅፋት ገጢምዎ ነይሩ። ምክንያቱ ኣብይ ኣሕመድ ናይ ትግራይ ሓይልታት ዕጥቆም ክፈትሑ ኣለዎም ዝብል ነገር ኣምፅኡ። እዚ ናይ ኣብይ መንግስቲ ጨካንን ኣረሜናዊን ጥራይ ዘይኮነስ ዓርማምን ደንቆሮን እዩ። ናይ ፖለቲካ ፍልጠቱ ኣዝዩ ውሑድ ኮይኑ እምበር ከመይ ኢሉ እዩ ናይ ትግራይ መከላኸሊ ዕጥቁ ዝፈትሕ? ዓዱ በርባዕተ ማእዘን እንትውረር ለዕጡቕ ናይ ኢትዮጵያ መከላከያ፣ ናይ ኣምሓራ ፋኖ ሚሊሽያ፣ ናይ ዓፋር ኣወል ኣርባ ዕጡቕ ሓይልታት ዕጥቅታቶም ክፈትሑ ድዮም? እዚ ብግምት ኣይኣተዎን ኣብይ ኣሕመድ። ሓመር ወዮ ህዝቢ፣ ወዮ እዚ ኣቓልቦ ዘይብሉ ጸማም መራሒ ኣይፈለጦን እምበር፣ እቲ ናይ ኢትዮጵያ ሕገ መንግስቲ ክልላት ናተን ሰራዊትን ፖሊስን ክህልወን ይፈቅድ እዩ። እዚ ኩሉ ኣብ ግምት ከነእትዎ ኣለና። ሕጂ ህዝቢ ትግራይ በይንኻ ኣይኮንካን። ምሳኻ ደው ዝብሉ ብዙሓት ኢትዮጵያውያን ኣለዉ። ንሕና ድማ ምስኣቶም ኮይንና ጎስጓስ ነካይድ ኣለና፣ ንቃለስ ኣለና። ስጋዕ ዝርህወካ፣ ስጋዕ ቅሳነት ዝመጽእ፣ ክሳዕ ዝወግሕ፣ ክሳዕ ሰላም ዝርከብ ድማ ኣይንድቅስን። ኩሉ ግዜ ክንቃለስ ኢና። ኣጆኻ ህዝቢ ትግራይ፣ ጀግና ኢኻ፣ ክትዕወት ኢኻ። ክንሪኦ ኢና ኩላትና ብሓባር ድማ ክንሪኦ ኢና። እዚ ነገር እዚ ቀሪቡ እዩ ደጊም። ናይ ብዙሕ ግዜ ዝወስድ ኣይኮነን ድሕሪ ሕጂ። ድሕሪ ሕጂ ተሳቒኻ ኢኻ፣ ብዙሕ ስቓይ በፂሕካ እዩ። መጨረሻ ግን ራህዋ ክመፃልካ እዩ። የቐንየለይ። ክብረት ይሃበለይ።
የቐንየልና ዶክተር ገላውዲዮስ፣ ክብረት ይሃበልና። ንሕና እውን ፅቡቅ ሓሳብ ቀሪቡ ኣሎ። ከዚህ ቀጥሎ ኢንጂነር ኢብራሂም ከቤንሻንጉል፣ ቅድም ቪዲዮ አልተስተካከለላቸውም ነበርና አሁን በቀጥታ መድረኩን ይረከቡታል። አመሰግናለሁ ኢንጂነር።
አመሰግናለሁ አቶ ሙሉ፣ ለዚህ ኢቨንት የጠሩኝ በጣም ነው የምናመሰግነው። አማርኛ ስለሚከብደኝ ትንሽ እንቀላቀላለሁ በእንግሊዝኛ እና በአማርኛ። መጀመሪያው ለትግራይ ህዝብ፣ ትግራይ ህዝቦች ጠቅላላ እዛ እጃችሁ እሳት ያለው የምንላችሁ አይዞ አይዞ ነው የምንላችሁ። እናንተ ለብቻችሁ አይደለም። ይሄ እኛ ሁላችን በዚህ ላይ ነው። ይሄ ቴሮሪስት መንግስት፣ አሸባሪ መንግስት፣ አብይ አህመድ አሸባሪ አረንጓዴ መንግስት እኔ ነው። ድሮ መንግስቱ ቀይ ሽብር ይባላል። ይሄ አረንጓዴ ሽብር ነው። ለምን አዲስ አበባ በየጊዜ አትክልት ምናምን ይተክላል፣ ግን ቤኒሻንጉል ላይ፣ ትግራይ ላይ፣ ኦሮሚያ ላይ ሰው የጨፈጨፈ ነው። እኛ ዛፋችን የጨፈጨፈ ነው። አይተናል። መጀመሪያ ጊዜ ማንጎ፣ ፓፓያ፣ እዛ ትግራይ ውስጥ ያለው እርሻ ሰዎች ሲያቃጥል ስለዚህ አብይ ዋና ህዝቦች ጠላት ነው። ለእኛ ነምበር ዋን ጠላት ነው። እኔ የምንላችሁ እዛ ትግራይ መብታችሁ ነው። To defend yourself is your right. ፈጣሪ ከእናንተ ጋር ነው። እኛን ከእናንተ ጋር ነው። እኛ ብዙ መሳሪያ የለንም። በቤኒሻንጉል ቀስት ብቻ ነው ያለን። እኛ ጎረቤት ብንሆን በቀስታችን እዛ መጠን አንድ ትራንች ላይ ከእናንተ ጋር ይሄን አሸባሪ ወረራ አብሮን ታክለን እንደ ድሮ መንግስቱ አብሮን ይታገል ነው። ስለዚህ የምንላችሁ እናንተ ለብቻችሁ አይደለም። አሁን እኔ በሰባራ አማርኛ ወደ እዚህ መድረክ የመጣሁት to tell you, you are not alone. እናንተ እኛ እናንተ ጎን ነው፣ በቀኝ እጅ ነው፣ በግራ እጅ ነው፣ አብሮን ነው በዚህ ላይ። ስለዚህ ጦርነት ቢሆን የትም ይሆን ይህ ጠቅላላ ሚሊየን ምናምን ሰራዊት ያመጡት ድል ያንተ ነው። ለምን ድል የሚመጣበት በሁለት ሶስት ነገሮች ነው። አንድ መብት ስለሆነ ነው። You are defending your right to exist. Two, ፈጣሪ ከአንተ ጎን ነው። በአንተ ቤት ነው የመጡት። የአንተ ህፃን ነው የሚገድሉት። የአንተ ሴት ነው ሬፕ የሚያርጉት። የአንተ ፍሪደም አንተ እጅ ነው ያለው። ፍሪደም አይሰጠም። ነፃነት ስጦታ አይደለም። እንደ ክሪስማስ ስጦታ አይደለም። እንደ ኢድ ስጦታ አይደለም። ነፃነት ተነጥቃለ፣ ተነጥቃለ። እና አብይ ይሄ ነፍስ ገዳይ ሰው ነው። ይሄ አባቱ የካደ፣ አገሩም የካደ፣ ህዝቡን የካደ፣ ጎሳውን የካደ፣ ሃይማኖቱም የካደ አብይ ማን ነው ያሳደጉት? የት ነው? ማን ነው ስራ የሰጣሁት? ማን ነው እስኪ እዚህ ደረጃ ያመጡት? ኦህዴድ ራሱ ማን ነው እዚህ ደረጃ ያመጡት? ስለዚህ he is not human. በዚህ ላይ እኔ የሚቀርበው ጥሪ ለኢንተርናሽናል ኮሚኒቲ፣ ትግራይ፣ ቤኒሻንጉል፣ ኦሮሚያ፣ አጠቃላይ ኢትዮጵያ ህዝቦች፣ national nations are under atrocity. ሁላችን ኤትኒክ ክሊንዚንግ ላይ ነው ሲስተማቲክ። አብይ አውቆ ነው የቱርኪ መሳሪያ ያመጣሁት፣ የኢራን መሳሪያ ያመጣሁት፣ እስራኤልን የአማራ የማነው ኢማራቱን የማነው ያመጡት። አብይ አውቆ ነው ሌላ አገር ሰራዊት ኢትዮጵያ፣ I can say Ethiopia now under Eritrean occupation. ለምን የ so-called NDF, Ethiopian army is under Isaias, another terrorist state, North Korea የሚመስል ስቴት፣ የእነሱም ትእዛዝ ነው አሁን። ስለዚህ we are now occupied by Eritrean and Eritrean army and Eritrean savage government. ስለዚህ we need to hold hand together. አብሮን ታገዙ እንጂ አብሮን we hold hand together. We have to fight back ለመብታችን ሁላችን። ዛሬ እኛ ቤኒሻንጉል ህዝቦች በርታና ጉሙዝና ማኦና ኮሞ እናንተ ጎን የሚቆሙ we actually defending our right. ዛሬ God forbid ትግራይም ቢያልቅ ማለት እንዳሉት እኛ ለነሱም ቀዝቃዛ ቢራ ነው የሚሆነው። ስለዚህ we need to stand together and we are standing together with you, and ድል የእናንተ ነው። ድል የተጨቆነ ህዝብ ነው። እኔ ወደ በእኛ ቋንቋ ልመለስና أهلنا كلهم نسلم عليكم وأنا بقول لكم نحن الآن لازم نقيف مع شعب تجراي. نا يمبشرن قاعد مريلي، يشرن قاعد مريلي. هذا ينبدانا دن بردت كلشا أبي أحمد إمبلي، جيدين أم بشمري أول، جيدين كان كده مري قالوا، هيسيان كان كيرا مريلو، جيدين كان دار مريلو، هسا مري جنجي مري، هسا مري در تجراي ألو، مري في تجراي، وقال مري هذا مري قوتو تجراي، هذا قديم بدو مري هذا، جن كان غادوي، أنشرو غادي كلي أنكا، أنكا غادي جن باسولالو، لأنه جل جن مانا ود الحرام مانا، وقود ما بيلو كلين، وبعدين قود ما بيلو كلين عشان أوش الكرسي له. Abiy is caring only about his chair. He doesn't care about the country. He doesn't care about the people. And ወንበሩ ብቻ ነው እሱ እዚህ የሚታገልለት። ለዛ ነው በየጊዜ መቶ መቶ ምናምን 1 ሚሊዮን እንደገና ምናምን ሞቢላይዝ ያደርጋሉ። አንድ ምናምን ሚሊዮን ለቼሩ ብቻ ነው። عشان كده نحن بنقول لناسنا ما ترسل ولا ولد واحد لتجراي، ما ترسل أولادكم لتجراي. تجراي مقبرة القضاة. ما في زول مشى هناك جا راجع. باجن غادي جيتين كما تجراي. نشتري ديم باجن غادي جيتين كما تجراي. فودن فديد واتسا فودن فودن كما. نفدو فرسي دا وارسا دا كما تيغدا. نما نادي ولا أبي أحمد بات بات كذا شابالو كذا فجري. نما نادي. وما تودي كم مفرش ودو سا جيتين بي كسو كذا. چنكل غادي. Abosho bosho ra Tigray balan galu kele, balan galu kele bosho gane, kille an kan bosho gane. لأنه بيسأل ما قدر من نو هذا ينجي ما دمر يعني. والإدم بجد ولا بجد بجد ما كيدبو. What I said for our brothers and sisters in Tigray, you are not alone. እናንተ ለብቻችሁ አይደለም። እኛ እዚህ ላይ አንድ ነን። We will support you. እና እኛ ጥሩ እቃ ቢኖረን ለእናንተ አንድ ቀኝ እጅ ነው የምንሆነው፣ አንድ ትራንች ነው የምንሆነው። ስለዚህ ሶስት ነገሮች ነው advice የምናደርጋችሁ። አንድ፣ የራስን መሳሪያ አትስጠው። ነፃነት ተነጥቃለህ፣ አይሰጠም። ሁለተኛ፣ ትዕግስት፣ ታገሱ፣ ታገሱ። አብይ ወንጀለኛ ስለሆነ እኛ ጥሪያችን ሁላችን ለ international community በ war criminal ይሄ ሰውዬው እንዲቀጣ ነው የምንጠይቀው። He is a true state terrorist የተገኘ አሁን the history will write him with Hitler, with the Rwandese who killed the Rwandese. He already chose himself to be there. We didn't choose that for him. Therefore, what we are asking now for the Tigray people, you are not alone. እናንተ ለብቻችሁ አይደለም። ቤኒሻንጉል people የአራቱ እዛ ያሉ ህዝቦች በርታ፣ ጉሙዝ፣ ኮሞ፣ ማኦ ከእናንተ ጋር ነው። ለእኛ ለህዝባችን የምንለው አሁን ይሄ ትግራይ የሚሞትበት ለራሱ መብት ነው። አብይ ይሄን ጦርነት ሲጀመር በእኛ አካባቢ ነው የጀመሩት። በእኛ አካባቢ ነው። ከዛ ወደ ኦሮሚያ፣ ከዛ ወደ ትግራይ ሄዱ። አንድ በአንድ ይወሰድን ነው። ስለዚህ እኛ የምንፈልገው አንድ ላይ ሁላችን we have to stand up for our right. When we are standing with Tigray today, we are standing for our own right. When we are defending Tigray today, we are defending our own right. ስለዚህ እዛ እናንተ ልጆች ወደዛ አትልኩት። እዛ ትግራይ ያለው ሰዎች በአሁኑ ጊዜ የተጨቆኑ ነው። ትግራይ የኛ ጠላት አይደለም። ትግራይ ህዝቦች የኛ ጠላት አይደለም። ጠላታችን አራት ኪሎ ነው ያለው። State terrorist ነው፣ የአሸባሪ ነው። በምንድን ነው ቤኒሻንጉል ህዝብ የተገደሉት? በመከላከያ ኢትዮጵያ የተባለ መከላከያ ነው። ትግራይ አሁን በዛ ነው ጨምሮት ሌላ አገሮች ያመጡት ነው። የውጭ ዜጎች ያመጡት ነው። ዛሬ ትግራይ ቢጨርሱት እንዳሉት እኛ ቤኒሻንጉል ይሁን፣ ጋምቤላ ይሁን፣ አፋር ይሁን፣ ሶማሌ ይሁን ሁሉም የቀዝቃዛ ቢራ እንሆናለን። ስለዚህ it is a duty upon us. It is a duty upon us to stand firm with the Tigray people and with the Tigray people. Not only just by word, but by action. Not just with the distance from now. We have to be in the trench with them right now. ስለዚ በእኛ ቋንቋ ለማቢን ቃም በቀል ገሊና ዝቤ ጅን ቀሊ ዝቤ ቤረዚደ ትግራይ እምበለ ቦላን ቃን ቀብነ፣ ቤረዚደ ትግራይ እምበለ ጄዲን ቃን ቀብነ፣ አቡጹለሻ አብይ አሕመድ እምበለ ማበለ ወላ ዲን እንጅድነ ወላ አህል እንጅድነ። ጅም በሹከነ ጭልኝ አልኩርሲ ጨደም በሹነ፣ አልኩርሲ ጨደም በሹከነ ወላ ጅም መንታነ። ወጅን ቀል ጋዝቤ ጄዲን ገማ ሙፈደ ባጀን ሀድነ ባጀን ሀድ ጄዲን ገማ ደሞ لأنه ولازم أمنم بعد ده بمذوي كم بون الفراش بيجي دواسا كم بون الفراش بيجي دو جن كان غادوي بيرزين بلم لا قدر الله يعني ما بي تجراي مقودي هذا ينقدم دولار هذا. عشان كده كيف فينا هسه أنشر ما ذيك اللي أنغا قد ما بلال من بلقى الدرجة قالوا الدرجة قبل ما الدرجة بين بلش الدرجة قال زمان. No difference. The difference between ቀይ ሽብር and አረንጓዴ ሽብር is just the name. Both are killers. Both are killers. Thank you very much for giving me this opportunity.
Thank you ኢንጂነር፣ በጣም እናመሰግናለን። አሁንም ጊዜ ላለመውሰድ በቀጥታ ወደ አቶ አብርሃም አልዩ ሲዳማ እንተላለፋለን። መድረኩ ለአቶ አብርሃም።
በመጀመሪያ በመላው በትግራይ ህዝብ እና በሌሎች ጭቁን እንደ ማንኛውም ህዝብ በምድር ላይ ወይም በኢትዮጵያ ላይ የመኖር መብቱ ተነቅፎ ያለው ጭቁን የትግራይ ህዝብ በዚህ ሰዓት የሚደርስበት በደል ማንኛውም ህሊና ያለው ሰው ሊያስበው፣ ሊገነዘበው፣ ይበልጥም ደግሞ ትርጉም ሊሰጠው የማይችለው አይነት ችግሮች በትግራይ ህዝብ እየተደረሰ ነው ያለው፣ እየደረሰ ነው ያለው። በዚህ ችግር ዙሪያ በኢትዮጵያ ህዝብ እንደ ማንኛውም ህዝብ፣ እንደ የትኛውም የሀገሪቷ ህዝብ በደሉን ሲቀበል ብቻ ሳይሆን ላለውም በደል የመጀመሪያ ከፊት ሆኖ ሲታገል የነበረ ህዝብ ነው። የዚህን ህዝብ ታሪክ ለማንሳት ዛሬ ሁኔታውና ወቅቱ የማይመች ሆኖ በምድር ላይ የመኖር መብቱ ተነቅፎ እንደ አንበጣ፣ እንደ ጤፍ ገለባ በሄደበት እየተቃጠለ ያለ ህዝብ ነው። ህሊና ያለው፣ ማስተዋል ያለው፣ የሚሰማ ከሆነና የሚያውቅ የሰው ልጅ የሆነ ሁሉ ትላንትና ይሄኛው አሁን ራሱን መንግስት ነኝ ብሎ ስሙን ብልጽግና ብሎ የሰየመው አካል መንግስት በነበረበት ወቅት ሁሉ የትግራይ ህዝብ ለውጡን ለመደገፍ ምን ያህል ህዝቡ ይህንን የለውጥ ደጋፊ መሆኑን አብይ አህመድን በትግራይ በመቀበል በስፋት ለለውጡ ያለውን መልካምነት አሳይቷል። ትላንትናም ለዚህ ታሪክ፣ ለዚህ አሁን ላለንበት ሰላምም ሆነ በኢትዮጵያ ታሪክ ከጭቆና ለማውጣት ፈር ቀዳጅ የሆነውና ከቤቱና ከህይወቱ ሰውቶ ያመጣውን ዲሞክራሲ መሰረት በማድረግ ያ ትላንትና ለውጡንም በመቀበል ከሌላው ጭቁን ህዝብ ጋር እኩል በማንባትና ከሌላው ጭቁን ህዝብ ጋር እኩል በመሆን የተቀበለውን ለውጥ ዛሬ የዛ ለውጥ መሰረት መሆኑ ቀርቶ ሰው አይደለህም ተብሎ እየተገደለ ነው ያለው። ይህ ደግሞ ማንኛውም ህሊና ያለው ሰው ሊሰማውና ሊያስብበት የሚገባው ጉዳይ፣ ከምንም ፖለቲካ ከየትኛውም አመለካከት ውጪ የሰው ልጅ ምድር ላይ የመኖር መብቱ የተረጋገጠ ነው። ከኋላ ያለው ነገር ምንም ይሁን ምንም፣ ወንጀለኛ እንኳን በወንጀል ህግ ካልተፈረደ በቀር የመኖር መብቱ በህግ የተጠበቀ ነው። ይህ ህዝብ ዛሬ ከማንም በላይ ትላንትና መላውን የኢትዮጵያን ህዝብ የትግራይንም ህዝብ ጨምሮ ድንበሬ ተገፋ ብሎ ሲወጋና ጠላት ሆኖ ሲያደማ የነበረው የኤርትራ ህዝብ መንግስት ዛሬ ይህን ለዚህ ይበልጥ ጠላት ሆኖ የትላንትናውን በቀል እንዲወጣ የኢትዮጵያን መንግስት በመጠቀም ይሄን ህዝብ እየወጋ እያለ ኢትዮጵያዊነት አለ ብሎ የሚያነባ ሰው ወይም የሚያጨበጭብ ሰው ምን አይነት ሰው እንደሆነ ህሊናው ሊወቅሰው ይገባል። ስለዚህ ዛሬም በዚህ ተጽዕኖ ውስጥ ያለ ማንኛውም ህሊናው እየነቃ አእምሮው እየወቀሰው አፉ ማይናገር ህዝብ ለምን ዝም አልክ ብሎ ለመናገር ካለው በደል አኳያ ስሜት አይሰጥም። ከትግራይ ህዝብ እየሆነ ያለው ነገር ይሄንን ጥያቄ ለመጠየቅ ጊዜም የሚሰጥ አይደለም። ህሊናችንንም እየደማ ነው ያለው። በአጭሩ ግን ትግራይ ህዝብ ብቻህን አይደለም። ለህሊና የቆመ ህዝብ፣ ለዓላማ የቆመ ህዝብ፣ ለእውነት የቆመ ህዝብ፣ ትላንትናም ዛሬም ወንድማዊነት ብቻ ሳይሆን ለዚህ ለኢትዮጵያ ህዝብ ለታሪክ መሰረትና የታሪክ በር ሆነ የኢትዮጵያን ጠላትና ድንበር ከመጠበቅ አንስቶ እስከ ዛሬም በኢትዮጵያዊነት ያለህን ኩራት ለዘላለም የሚነገር ሆኖ ሳለ እንደ ባዕድ እንደ ጠላት ተቆጥረህ በአንተ ላይ እየሆነ ያለው ሁኔታ ሁላችንም ያሳስበናል፣ ያመናል። እንደ ህዝብም እንደ ወገንም በቃላት እንኳን ለመግለጽ በሚከብድ ሁኔታ ከጎንህ እንደሆንን፣ ሞትህ ሞታችን፣ ስቃይ ስቃያችን፣ በደልህ በደላችን እንደሆነ እንኳን እኛ የሀገርህ ወንድም ህዝብህ ቀርቶ ማንኛውም በዓለም ዙሪያ ያለ የሰው ፍጡር የሆነ ይህንን ሊያስብ ይገባል። በመጨረሻም ማለት የሚፈልገው ጽኑና ብርቱ ወንድም ህዝብ፣ የትግራይ ህዝብ፣ አሁንም እየደረሰ ያለብህ በደል ስቃይ የሁላችንም በደል ስቃይ ነው። ባንተ ስር ሁሉም ህዝብ እየተሰቃየ ነው ያለው። ምንም እንኳን ይህን ያህል ባለው ሁኔታ ወጥቶ የመናገር፣ ወጥቶ በግልጽ የመዋጋት ወይም በግልጽ መጥቶ የመናገር አቅም ቢያጣም ካሁን በኋላ እንኳን ባለው ሁኔታ ልጆቹን ካለመላክና በሁለቱም በኩል ያለው የጦርነት አካሄድ በሰላማዊ መንገድ እንዲፈታ በሚደረገው ጥረት ላይ ህዝቡ፣ ሽማግሌ፣ ሃይማኖት አለኝ የሚል፣ ህሊና ያለኝ የሚል፣ ህፃን አዋቂ ሳይቀር በዚህ ዙሪያ ግፊት እንዲያደርግ፣ ልጆቹን ወደ ጦርነት ከመላክ ይልቅ ሽማግሌዎች የሰላም ዘንባባ ይዘው ከተቻለ በሰላም ነገሮች የሚፈቱበትን መንገድ ማድረግ፣ ለጦርነት የሚላከው የሚገደለው ህዝብ የሁለትም ህዝብ የሁለት ሀገር የተለያየ ሀገር ህዝብ አይደለም። እየገደለ ያለው ባዕድ ነው፣ እየሞተ ያለው ግን ኢትዮጵያዊ ነው። ስለዚህ ህሊናችን ዛሬ ትላንትና በመቶ ሺህ ሚሊዮን የሚቆጠር ትግራይ የሲዳማን፣ የኦሮሚያን፣ የመላውን ኢትዮጵያን ህዝብ የጨፈጨፈ የሻዕቢያ ሰራዊት እና የሻዕቢያ መንግስት ዛሬ የኢትዮጵያ አንድነት አላሚና ሰሪ ሆኖ በራሱ ኢኮኖሚ ላይ የራሱን ግንባር ለመፍጠር፣ በራሱ ማንነት ላይ የራሱን የህዝቡን ማንነት ወስዶ ለመሳብ በሚደረግ ጥረት ውስጥ ወንጀለኞችን በመሰብሰብ ምናልባትም በትላንትናው ሞትና በትላንትናው በኢትዮጵያ ድፍረት ሊጠየቅ የሚገባ ሰውዬ ከወንጀል ከሚሰሩ ሰዎች ጋር በመተባበር የትግራይን ህዝብ ከምድር ገጽ ለማጥፋት ቤቱን ህዝቡን እናቃጥል የሚል ሚዲያ ላይ በጣም አሳፋሪ ነገሮች እየሰማን ነው። እንደ ግልም እንደመጣሁበትም ህብረተሰብ የተሰማኝን ከባድ ሀዘን እና እየገለጽኩ፣ መላው ግን የትግራይ ህዝብ በጎንህ እንደሆንን እንድታውቅ እፈልጋለሁ። በዚህም አጋጣሚ ይሄንን ለሚሰማ፣ ምናልባት በቋንቋ ለሚሰማ ህዝብ መልእክት ለማስተላለፍ ያህል ይህን ማለት እወዳለሁ። Baalunku ilama Sidaamu manni Itophiyu giddo ikkayi noo qarri baalunku manni qarraati. Tigrayete manni reya Itophiyu reyaati. Aye ayeno shee kae keeraanchimmanna salaame daggara didandiitawo.
Reyitayi nooti Tigrayete manni shaanni noohu giddo e'e olamayi noohu Eertiru mitte gobba manna di'ikkino. Ikkollana kayinni hedotenna hasaawete batinye babbaxxano heedhuro Tigrayete manni uullate hee'rawokki gede assinayitinna poletiku amelekaakete widoonni e'ne Tigrayete manna shinayi doogo budehono halaalehono kaayyoomahono tikikkile ikkitewokkita afa hasiissa. Itophiya albira qolle mitte assatenna Itophiyu ledo hee'rate konne manna shineenna konni mannira iillawo qarri ga'a mimmitinke aana baqqinoommo barra kayinse coyi'rateno hasaawateno qarrisaaricho ikkawo. Konni daafo hadhawoti oosonkeno ikko qasaahuno qasamaahuno sumuu yee kaeentinni keeraanchimmate doogonna araaru doogora uurrara tenne sokka sayisa hasi'reemmo. በመጨረሻም መላው የብሔር ብሔረሰቦች ህዝብ በትግራይ ህዝብ ላይ እየሆነ ያለውን ኢትዮጵያዊነቱን የሚያምን ኢትዮጵያዊ ወንድሙ እየተገደለ በየትኛውም ምክንያት የትግራይ ህዝብ የመኖር መብቱ እየተነፈገ የሚገነባ ኢትዮጵያዊነት አይኖርም። ስለዚህ ነገም ኢትዮጵያዊነትን ለመኩራት ዛሬም ኢትዮጵያዊ ነኝ ብሎ ለማውራት የህዝቦችን እኩልነት የህዝብን የመኖር መብት መጠበቅ የግድ ስለሚል ህሊና ወደ ህሊናው ተመልሶ አገር ከዚህ በላይ ከመጠፋፋትም በላይ የታሪክ ተወቃሾች የህሊና ዕዳ የተሸከመ ትውልድን ይዘን ከምንሄድ ሁሉም ባለበት የትግራይ ህዝብ ሀዘን፣ የትግራይ ህዝብ ስቃይ ስቃዩን ተሸክሞና ተቀብሎ ህዝቡን ከመግደል ይልቅ ህዝቡን ወደ መደገፍ፣ ህዝቡን ከመውጋት ይልቅ ህዝቡን ወደ ማቀፍ የምንሄድበትን አቅጣጫ ሁሉም እያንዳንዱ ሰው ማድረግ ግዴታው እንደሆነ ልናሳስብ እንወዳለን። በመጨረሻም ይሄንን ሀሳቤን እና ይሄንን አቋሜን ወይም ይሄንን ለትግራይ ጎን መቆማችንን በመላው ህዝባችን ስም እና በራሴ ስም ከትልቅ አክብሮትና ከትልቅ ፍቅር ጋር ለትግራይ ህዝብ ማስተላለፍ እወዳለሁ። አመሰግናለሁ።
Thank you። አመሰግናለሁ አቶ አብርሃም ከሲዳማ። አሁን ሁለት የመጨረሻ አቅራቢዎች አሉን። አቶ አበራ ከከምባታ እና ወይዘሪት ኤደን ከዳያስፖራ። አቶ አበራ መድረኩ የእርስዎ ነው፣ ይረከቡ።
Yeah፣ እኔ ከከምባታ ነኝ። እውነት ነው። ሶስት ብሔረሰቦችን ለማቀፍ እሞክራለሁ በአጭሩ በአማርኛ። አንደኛ ከምባታ፣ ሁለተኛ ወላይታ፣ ሶስተኛ ሀዲያ። ለሚሰሙኝ ሁሉ ይሄን ያዘጋጀሁትን መልእክቴን አሰማለሁ። ከዚህ እንደሚቀጥለው ይሆናል። የሞላው የትግራይ አባቶች፣ እናቶች፣ ወጣቶች፣ የሃይማኖት አባቶች፣ የትግራይ ህዝቦች፣ የትግራይ ህዝብ ወዳጆች ሆይ፣ ወገኖቻችን ናችሁ፣ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። የደረሰባችሁ ችግር፣ እየደረሰ ያለውም ችግር በታሪክ የማይረሳ፣ ታሪክም እየወቀሰ የሚቀጥል፣ በገዛ ወንድሞቻችሁ፣ ወንድሞቻችን ናቸው፣ እህቶቻችን ናቸው በምትሉት ህብረተሰብ ነው። ይሄ ነው የሚያሳዝነው። ግብፅ አይደለም መጥቶ የወጋችሁ፣ ጣሊያን አይደለም መጥቶ የወጋችሁ፣ አብራችሁ የኖራችሁ፣ ሀብት ያካበታችሁ፣ ጋብቻ የመሰረታችሁ የገዛ ወገኖቻችሁ ናቸው። ይሄ ነው የሚያሳዝነው ፓርት። ተደፍራችኋል፣ ተሰቃይታችኋል ላለፉት ሁለትና ከዛም በላይ። የእናንተ ኃጢአት መላው የትግራይ ህዝቦች ሆይ የኢትዮጵያን ብሔር ብሔረሰቦች ጭቆና ቀንበር ማላቀቅ ነው። የእናንተ ኃጢአት ኢትዮጵያን በኢኮኖሚ ከወደቀችበት ቀና ብላ በአካባቢዋ በዓለም ደረጃ መታየት እንድትችል በማድረግ ነው።
ከ60ና 65 ሺህ የሚሆኑ የገዛ ልጆቻችሁን መስዋዕት ማድረጋችሁ ነው። ይሄ መገንዘብ ያለበት ነው። የኢትዮጵያም የሚሰማኝም ሌላውም መስማት ያለበት ነው። የኢትዮጵያ ታሪክ ባለቤት፣ የክርስትናና የእስልምና ሃይማኖቶች መገኛ የሆናችሁ፣ በግብረ ገብና በስብዕና የታነጻችሁ ወገኖቼ፣ አብሮነትን፣ ተከባብሮ የመኖርን ትርጉም ጠንቅቃችሁ የምታውቁ፣ በገዛ ቤታችሁ ሊገል የመጣውን በምህረት የምትለቁ፣ ተሳስታችኋል ንስሐ ግቡ የምትሉ፣ የምታስተምሩ፣ ከመጨቆን ሞትን የምትመርጡ የትግራይ ህዝቦች ሆይ፣ ታላቅ ህዝብ ናችሁ። በሌሎች ህዝቦች የሚደረገውን ጭቆና እንኳን የማትቀበሉ፣ እናንተ እንደተጨቆናችሁ የምታዩ፣ ለዚህ መስዋዕትነት የከፈላችሁ የትግራይ ህዝቦች ሆይ፣ በደል የማይዋጥላችሁ ህዝብ ናችሁ። ኢትዮጵያ የምትባለውን አገር መስዋዕትነት በመክፈል ለእድገቷም ዋጋ የከፈላችሁ ታላቁ የትግራይ ህዝብ ሆይ፣ ዛሬ የደረሰባችሁና እየደረሰ ያለው ችግር አይገባችሁም ነበር። በእርግጥ ዓይኔ አመመኝ፣ ማንበርከክ አለብኝ፣ ተገዛ፣ ስለ መብት እኔ ነኝ የምናገረው፣ የመኖር ዋስትና የምሰጥ እኔ ነኝ ከሚል ክፍል የመጣው ጦር ንብረትን አውድሟል፣ ቤተ ክርስቲያን አውድሟል፣ ትምህርት ቤትን አውድሟል፣ ፋብሪካ አውድሟል፣ ህዝብን እንደ ህዝብ ጨርሷል፣ አንገላቷል፣ ለስደት እንዲወጣ አድርጓል፣ ሰርቶ መብላት እንዳይችል አድርጓል። ይህ መልእክት ታዲያ እንደ ግለሰብም እንደ አንድ ብሔረሰብ ተወላጅም ችግራችሁ ችግራችን ነው፣ ከጎናችሁ መሆናችንን ለማሳወቅ ነው። ሌላ የምናደርገው ነገር የለም። ማድረግ ያለብንን ማድረግ ስላለብን ነው። ብቻችሁን አይደላችሁም፣ ከጎናችሁ ነን። ብዙ ብዙ ቁጥር የሌለው ህዝብ ከጎናችሁ ነው። ለመብታችሁ ለመኖር ዋስትና የምትዋጉ ስለሆነ ማንም ሊያሸንፋችሁ አይችልም። በታሪክ ሆኖም አያውቅም። ስለዚህ እንዳትፈሩ። ያልፋል፣ ሁሉም ነገር ያልፋል። እርግጠኛ ነኝ ያልፋል። ስቃዩ ለዘላለማዊ አይሆንም። አጠፋለሁ የሚል ጠፍቶ እናያለን እንጂ ለዘላለም ኖሮ አያውቅም። በደርግ አይተናል። 500,000 በላይ ወታደር የነበረው፣ ሰማይ አይታረስም፣ ምድር ንጉስ አይከሰስም የተባለው ኃይለ ሥላሴ ወድቆ ታይቷል። ስለዚህ ድሉ የእናንተ ነው። መላው የከምባታ፣ የሀዲያ፣ የወላይታ ወጣቶች ሆይ፣ በተለየ መንገድ ይህ ጦርነት የእናንተ አይደለም። የአንድን ግለሰብ ቅዠት፣ ንጉስ የመሆን ቅዠት፣ ወንበር ፍለጋ ቅዠት ለማሳካት የቡለት የጥይት መብረጃ አትሁኑ። የትግራይ እናት፣ የትግራይ አባት፣ የትግራይ ወጣት፣ የትግራይ እህት ባዕድ አይደሉም፣ ወገናችሁ ናቸው። አትሂዱ፣ አትውጓቸው። ለብዙዎቻችሁ አይናችሁን ከፍቷሉ። መስዋዕትነት ከፍለው፣ ትምህርት ቤት ከፍተው፣ መንገድ ሰርተው፣ ውሃ አስቆፍረው ይሄን ህዝብ ነው የምትወጉት። መቆም አለበት፣ መቆም አለበት። እምቢ በሉ፣ የሚገላችሁ የለም። በግዳጅ ተወስዳችሁም ከሆነ ለትግራይ መከላከያ ኃይል እጃችሁን ስጡ፣ አትሞቱም። አይተናል፣ አይገሏችሁም። እንደዛ ነው ብሎ የሚመክሩ አይተናል። የቤተ ክርስቲያን አባቶች፣ የእስልምና አባቶች፣ እናቶች ወጥተው ተሳስታችኋል፣ ንስሐ ግቡ ብለው ባርከው ወደ ቤታችሁ ሲልኩ አይተናል። አትውጓቸው። ወንድም ወንድሙን ወግቶ አገር የሚገነባ አገር የለም። ጠላትነት ነው የተሰበከላችሁ። ህዝብ ለህዝብ ጠላት ሆኖ አያቅም። ከዛም በመቀጠል ተማርን የምትሉ አስተማሪዎች፣ ምሁራን ነን የምትሉ የከምባታ፣ የሀዲያ፣ የወላይታ ብዙ ናችሁ። ማጨብጨብ አቁሙ። መማር ምንድን ነው? እውነትን መናገር ነው። እውነትን ማስተማር ነው። ገንቢ ሀሳቦችን ለህብረተሰቡ ማስተላለፍ ነው። ጥላቻ መስበክ አይደለም መማር ማለት። የትግራይ ህዝብ ለኢትዮጵያ ለተቀረው ብሔር ብሔረሰብ ጠላት ሆኖ አያውቅም። ሰርቶ ለፍቶ የሚያገኝ ነው። ሌባ አይደለም። ሰው አክባሪ ነው። ሞራል ያለው፣ ሃይማኖት ያለው ህዝብ ነው። ጠላታችሁ አይደለም። አብይና ኢሳያስ ዛሬ ተባብረው ብሔር ብሔረሰቦችን እሳት ውስጥ ከቷል። መሆን የሌለበት ነው። በሃይማኖትም ሊሆን አይገባም። በሰብአዊነትም አይገባም። ከዛ በመቀጠል የሃይማኖት መሪዎች አብይ ሙሴ ነው ያላችሁት፣ አብይ ነብይ ነው ያላችሁት፣ አብይ ኢትዮጵያን ሊያድን ነው የመጣው የተላከው ያላችሁት ተሳስታችኋል። ያ ሃይማኖት ስብከት አይደለም፣ የውሸት ስብከት ነው። ሰውን አታሳስቱ። እግዚአብሔር ፍትህ ያለበት ነው ያለው። እግዚአብሔር የሚጨቆነው እንዲጨቆን፣ ሰው እንዲገደል፣ ሰው እንዲጠፋ፣ ከኑሮው እንዲፈናቀል፣ እንዲደፈር ያ መጽሐፍ ቅዱስ አይልም፣ ቁርአንም አይልም። ተሳስታችኋል፣ ተመለሱ። ህዝቦቻችሁን ይቅርታ ጠይቁ፣ አሳስተናችኋል ብላችሁ። ከአብይ ጋር የተሰለፋችሁ ካድሬዎች ህዝባችሁን አታታሉ ለደሞዝ ብላችሁ። ዛሬ ለታሪክ፣ ዛሬ ለገንዘባችን ነገ ነው ለታሪክ የምንሰራ አትበሉ። አንዴውኑ ለታሪክ ስሩ። ታሪክ ደግሞ አይሳሳትም። ታሪክ አይዋሽም። ታሪክ ሌባ አይደለም። አታጨብጭቡ፣ ይብቃ። ደም መቃባቱ ይብቃን። ሰላም ይምጣ በሉ። ተለያይተንም እንደ ጉርብትናም አንቃባ፣ ደም አይቃባ። የትግራይ ህዝብ፣ የወለጋ ኦሮሞ ህዝብ ጠላታችሁ አይደለም። የቤኒሻንጉል የጋምቤላ ህዝብ ጠላታችሁ አይደለም። ይብቃ በሉ። የአዲስ አበባ ህዝብ ብቻ ይበቃል አብይን ከስልጣን ውረድ ለማለት። ጥንካሬ ነው የሚጠይቀው። ዓለም ላይ አይተናል። የእናቱ ንብረት አይደለም 4 ኪሎ ወንበር።
እንደዛ ነው የሚሰራው። አስተውት። ይህም ብዬ ነው ሀሳቤን የሚጨርሰው። ትግራይን ህዝብ አሁንም ደግሜ ደግሜ አንድነታችሁን ጠብቁ፣ በርቱ። ሀዘናችሁ ሀዘናችን ነው። ከእናንተ ጎን ነን። ብዙ ህዝብ ከእናንተ ጎን ነው። አይዟችሁን። አመሰግናለሁ።
አመሰግናለሁ አቶ አበራ። የመጨረሻ ፕሬዘንተር ወይዘሪት ኤደን ነች። ወይዘሪት ኤደን መድረኩን ተረከቢ።
ሰላም አቶ ሙሉ፣ እንዴት ናችሁ ሁላችሁም? I'm gonna do it in English because we're trying to capture the youth and also the young women and that are fighting with us. Let me start by saying the reason I joined Solidarity of Nations is because I know that with unity, we can accomplish a lot of things. And as Tigrayan American, as a diaspora, a young woman who loves her culture, who fights for her people, I think that it's important for all of us to come together. So Solidarity of Nations, as my colleagues described here, it's surrounded with different ethnic groups, people and individuals that want sovereignty for their own people. Hence why we're doing this. So the message that I would like to send for any diaspora kids that grew up here or grew up back home and live here is that we need to learn how to work together with others. We need to bring everyone together and fight the good fight. That includes our allies. That being said, as you can see, Abiy Ahmed and Isaias Afwerki might have started the war in Tigray, but it has not stopped in Tigray. So you have to understand that and cultivate each other's relationship in order for us to get rid of these enemies that are creating havoc in Tigray. During this peace talk, they're supposed to negotiate on the political side of this regime, but at the same time, they were supposed to address humanitarian crisis as well. But that's not what's happening. While this peace talk is ongoing, Tigray is still being bombed. Our women are being raped. Our infrastructure is.
ይሰማሃል?
Can you guys hear me? Sorry. So Tigrayan people are still suffering. That's the point I'm trying to make. So we have to come together and fight. We have to do advocacy work as we're doing together. There's the 2-year genocide anniversary coming up, and we have our Solidarity of Nations that's showing up to this protest, showing up to this advocacy work that we're doing in Washington, DC, to request our international community to intervene in this humanitarian crisis. Like I said, this might have started in Tigray, but it has not stopped there. Our Oromo families are also being massacred and killed. The Southern nations are dealing with the same fate. So what is stopping us from coming together, uniting together, and fighting Abiy and Isaias? If one person and one guy who has so much hate in his heart can come and bring in an international entity to fight his fight, can you imagine what we can do together? Can you imagine what we can accomplish together? So I'm pleading with you in hope of you joining Solidarity of Nations, so that we're able to work hard in diplomacy, work hard in advocacy work, and also encourage our brothers and sisters that are back home that we're standing with them. So if you have any questions, you can reach any of us. And as you can see, we're surrounded with experts in history, experts in politics, experts in finance, experts in everything you can think of in terms of Ethiopia. And I do full-heartedly believe that this is something that we need to expedite in order for us to make a stop with this war and humanitarian crisis, because the people of Tigray have suffered the most at this point. But as you already seen, this war did not start or stop in Tigray. It's trickling down to the rest of Ethiopia. It's trickling down to the farmers that make meets end to survive. Abiy is taking advantage of them. Abiy is taking advantage of a lot of Ethiopians in Ethiopia. So if you, as a youth, is not going to fight and challenge even your parents that do not support Tigray, I challenge you to do that. We are the generation that's going to be taking what's left of and try to build our country, right? I have a responsibility to make sure whoever is left in Tigray, I have to support them. I have to build Tigray because that's where I'm from. And as you are from different states in Ethiopia, I'm pretty sure you feel the same way and you would want to support your families. So we need to start that here. Please reach out to Solidarity of Nations. Join us. I'm there. There's other youth and women as well. Please come join us. Let's get together and let's fight the enemy, because there's no amount of hate that can justify what's happening in Tigray. It's a part, the Ethiopian government is full of women. The parliament is full of women. If they're not speaking against these atrocities, then what do we have left? We don't have our dignity left at this point. There's no dignity. So this is up to us, and we need to speak up. We need to come together and work together. So please reach out. You have Dr. Geladius here, who can tell you anything about the history of Tigray, the history of Ethiopia. He has so many articles and books published. The same thing with Dr. Benti. You have Ato Khalid here with us. Everyone that you see in this screen is just 1% of what Solidarity of Nations is right now. But you have so many experts from different regions. And this is the hub of information. This is the hub of peace. This is the hub of unity. And I'm pleading with you as your sister, as a woman, as a young diaspora, as a Tigrawaiti, for you to work with us. Let's do this. And I know we can accomplish anything. If our people who are in the battlefield are fighting for their lives, for the survival of the rest of our families, what's stopping us from doing that? So I urge you to contact us, including myself, and we're gonna get this and we're gonna defeat our enemies. Thank you so much.
Thank you ወይዘሪት ኤደን፣ በጣም እናመሰግናለን። እንግዲህ በዚህ የዛሬው presentation ኣችን ልናጠቃልል ነው።